ስሜ ዳንኤል አለሙ ይባላል። የአራዳ ክፍለ ከተማ የከተማ ውበት ጽህፈት ቤት የተፋሰስ ልማት ቡድን መሪ ነኝ። ዛሬ የምናየው እንዳጠቃላይ የሀገሪቱ የደን ሽፋን በተለያዩ ምክንያቶች መንምነዋል። ከዚህ አንጻር እሱን ደግሞ መልሶ የመተካት ስራ እንደ ሀገር እየተሰራ ይገኛል። ለተከታታይ 4 ዓመታት ይለማሉ ተብሎ የታሰበው ወደ 20 ቢሊዮን ችግኝ ነው። ከዛ ውስጥ ባለፉት 3 ዓመታት ውስጥ ከ18 ቢሊዮን በላይ ተተክለዋል። አሁን ደግሞ በዚህ ዓመት ዝግጅት አድርገናል። ዛፎች እየተከልን በምንሄድበት ሰዓት ትልቁ ለዛፎቻችን ችግር ብለን የምናስበው ዋና ዋና ነገሮች ውስጥ አንዱ አተካከላችን ነው። ይኸው ምንድነው? የጉድጓድ ዝግጅትና የተከላ ሂደታችንን አሁን አብረን እናያለን። የመጀመሪያው ሁል ጊዜ ከላይ ያለው አፈር ጥሩ አፈር ስለሚሆን ስንቆፍር top soil የሚባለውን ጥሩ አፈር የምንለውን ለም ያልነውን አፈር ወደ አንድ ፊት እናደርገዋለን። ዝቅ ባልን ቁጥር ለምነቱ ስለሚያጥረው ምን እናደርጋለን? ወደ አንደኛው side እንከታለን ማለት ነው። ይሄ የጉድጓድ ዝግጅቱ ነው ማለት ነው። በአተካከል ደረጃ ደግሞ ስንሄድ መሰረታዊ ነገር አንደኛ ጉድጓድ ዝግጅቱ ነው ብለናል ቅድም። ሁለተኛ ከአትክልት እስከ አትክልት ያለ ርቀት ይወስነዋል። በተከላ ወቅት ዝም ብለው ሙሉ በሙሉ ፕላስቲኩን ሳይቀዱ ይተክላሉ። ምን እሳቤ ያላቸው ዛፉ ወይንም እጽዋቱ እያደገ ሲሄድ ይሰነጥቀዋል የሚል እሳቤ አላቸው። አንዳንዱ ደግሞ ፕላስቲኩን ይሰነጥቁና ሳያወልቁት አሁንም ይተክሉት ሲለጠጥ አብሮ ይለጠጣል የሚል እሳቤ ስላላቸው ማለት ነው። ነገር ግን ሁለቱም ስህተት ነው። መሆን ያለበት ትክክለኛ የችግኝ አተካከል ላስቲኩ ይቀደዳል። ከተቀደደ በኋላ ሙሉ በሙሉ ላስቲኩ ይወጣል። ስንተክል ቀደም ሲል ለም አፈር ነው ብለን ወደ አንድ ፊት ወደ ጎን ያደረግነውን አፈር አስቀድመን እናስገባና በችግኙ ይሄ ይሆናል ማለት ነው። አሁን በቃ በዚህ ልክ ይሆናል። ስለዚህ አሁንም ስንመልስ መሆን ያለበት ያንኑ ልስልስ አፈር እናስቀድማለን። ልስልሱን አፈር እናስቀድማለን። ከዚህ በኋላ በተወሰነ ደረጃ እጃችንን ጫን ጫን በማለት ጠበቅ እናደርገዋለን። ምክንያቱም በጣም ክፍት ከሆነ ውሃ ይበዛበትና አየር ያሳጣዋል። አተካከላችን በዚህ መንገድ ከሆነ ጤናማና ውጤታማ የሆነ ዛፍ አበባ ሊኖረን ይችላል። እንግዲህ ተከላችንን ከጨረስን በኋላ የምንተክልበት ዓላማው የአካባቢን የአየር ንብረት የመጠበቅ እስከሆነ ድረስ ችግኙን ይዞ የነበረውን ፕላስቲክ አንስቶ ሰብስቦ ወደ አንድ ቦታ ላይ ለማንሳት በሚያመች መልኩ የማስወገድ ስራ ይጠበቅብናል።